ሰላም ሰላም፣ እንዴት ናችሁ? ዛሬ የምናየው አውቶማቲክ መኪና እንዴት ማሽከርከር ይቻላል፣ በምናሽከረክርበት ጊዜም እነዚህ የምንጠቀማቸውን ምን ምን ነገሮች ተጠቅመን ማሽከርከር እንችላለን የሚለውን አጠቃላይ እናያለን። እነዚህን ነገሮች ማወቅ ከማሽከርከራችን በፊት በጣም አስፈላጊ ነው። ምክንያቱም ተሽከርካሪ ትልቅ ነገር ነው እና እነዚህን ነገሮች ሳናውቅ ብናሽከረክር አደጋ ላይ ልንወድቅ እንችላለን፣ መኪናውም ላይ ብልሽት ልናደርስ እንችላለን ማለት ነው። እንደዚሁም መጨረሻ ላይ ጥያቄ አስቀምጥላችኋለሁ። ያንን ጥያቄ comment ላይ በመመለስ እንድትሳተፉ። እሺ፣ እዚህ ጋር የማሳያችሁ አውቶማቲክ መኪና ላይ ሁለት ፔዳሎች ናቸው ያሉት። እዚህ ጋር በእግር የሚነካው በቀኝ በኩል ያለው ነው፣ ነዳጅ መስጫ ነው። እዚህ ጋር የምነካው ደግሞ ፍሬን ነው። ስለዚህ ከ manual መኪና የሚለየው እዚህ ጋር ሁለት ፔዳል መኖር ነው። እዚህ ጋር ሶስተኛ የነበረ ፔዳል በግራ እግር የሚረገጠው ነው። እሱ ፍሪሲዮን ነበረ፣ ፍሪሲዮን የለም ማለት ነው። ስለዚህ እዚህ ጋር ፍሪሲዮን የሌለበት ምክንያት አውቶማቲክ መኪናዎች እራሳቸው ናቸው ማርሹን የሚቀያየሩት ማለት ነው። Automatically ማርሹን አንድ፣ ሁለት፣ ሶስት እያለ ራሱ ይቀያይርልናል ማለት ነው። ስለዚህ ፍሪሲዮን የለም፣ ለአነዳድ ምቹና ቀላል ሆኖ የመጣ ነው ማለት ነው። እሺ፣ ሌላው እዚህ ጋር ማርሽ ነው። እንግዲህ አውቶማቲክ ላይ አንድ ጊዜ ነው D ላይ አስገብተን ከዛ በኋላ ነዳጅ መስጠት፣ ፍሬን መያዝ፣ ነዳጅ መስጠት መሄድ ስንፈልግ፣ ለመቆም ስንፈልግ ፍሬን መያዝ ነው ማለት ነው። ስለዚህ እዚህ ጋር ምን ምን አሉና መቼ እንጠቀማቸዋለን የሚለውን አሳያችኋለሁ። እሺ፣ ከላይ ስንጀምር እዚህ ጋር P አለ። P ማለት parking ነው። Parking ላይ መኪናውን አቁመን ከመኪናው ልንወርድ ስንል ፓርክ ላይ አድርገን ነው መውረድ ያለብን። ስለዚህ P ላይ ከሆነ መኪናው ፍሬን እንኳን ባይያዝ ወደፊትም ወደኋላም አይንቀሳቀስም ማለት ነው። ነገር ግን P ላይ ነው ብለን የእጅ ፍሬን ሳንይዝ መውረድ የለብንም። የእጅ ፍሬን ላይ ድረስ ይዘን ከመኪናው እንወጣለን ማለት ነው። የሚቀጥለው R ነው፣ reverse ነው። ወደ ኋላ ስንሄድ R ላይ አድርገን ወደ ኋላ እንሄዳለን። ነገር ግን R ላይ ስናደርግ መኪናው ምናልባት ወደፊት እየሄደ ከነበረ ሙሉ በሙሉ ፍሬን ይዘን ካቆመ በኋላ ነው R ላይ የምናስገባው። መኪናው ወደፊት እየሄደ ሳይቆም R ላይ ብናስገባ gearbox ላይ ከፍተኛ ብልሽት ወይም ደግሞ ሙሉ በሙሉ ሊበላሽብን ይችላል። ስለዚህ ይህን ነገር ጥንቃቄ ማድረግ አለብን። N ነው የሚቀጥለው። N ማለት neutral ነው። ይሄ መኪናው እንዳጋጣሚ መንገድ ላይ ቢቆምብን ወይም ደግሞ N ማለት ሙሉ በሙሉ ከ engine ኑ gearbox ኡ እና engine ኑ ለያየ ነው ማለት ነው። ስለዚህ free ነው፣ ጎማ መኪናው ቢገፋ እንኳን ይሄዳል ማለት ነው። ሌላው D ነው፣ drive ነው። Drive በማንኛውም ጊዜ መኪናውን ወደፊት ስንነዳ D ላይ ነው የምናደርገው። D ላይ አድርገን በምንነዳበት ጊዜ መኪናው ራሱ automatically አንደኛ፣ ሁለተኛ እንዳስፈላጊ እንደ ፍጥነቱ እንደሚያስፈልገው ፍጥነት ራሱ ማርሹን ይቀያይርልናል ማለት ነው። ውስጡ ባሉ like torque converter በሚባሉ አማካኝነት እንደዚሁም actuator ኦች አሉ። በእነሱ አማካኝነት ራሱ ማርሹን ይቀያይርልናል። ሌላው እዚህ ጋር ሁለት እና L ከባድ ማርሽ ናቸው። ዳገት በምንወጣበት ጊዜ ምናልባት መኪናው ከደከመብን እዚህ ጋር L low ማለት ነው። እዚህ ጋር ጉልበት ነው ያለው፣ torque ነው ያለው፣ ዳገት ለመውጣት ነው የሚጠቅመን ማለት ነው። ስለዚህ እዚህ ጋር እነዚህን ነገሮች በመቀያየር እንነዳለን። እዚህ ጋር ሌላ button ኦች አሉ፣ ሁለት button ኦች አሉ። እዚህ ጋር እንደምታዩት በእጄ እየነካው አሳያችኋለሁ። ይሄ operation button ይባላል። ይህንን የምንነካው ከ parking ወደ ማንኛውም ወደ drive ወደዚህ ለመቀየር ይህንን ነክተን ነው። ዝም ብለን ብንስበው በፍጹም አይሳብልንም። ምክንያቱም ይሄ unintentional ወይም ደግሞ አላስፈላጊ የሆነ ዝም ብለን እየነዳን ይሄን ብንነካው እንዳይቀያየርብን እና አላስፈላጊ እንቅስቃሴ እንዳይፈጥርብን እንደ lock ተደርጎ የተሰራ ነው። እቺ operation button ትባላለች። መቼ መቼ ነው የምጠቀመው? ወደ R ለመቀየር፣ ከ P ወደ R ወይም ወደ D ለመቀየር እንጠቀማለን። ሌላው ደግሞ ከ D ወደ R በድጋሚ ለመቀየር ይሄንን እየነካን ነው መሆን ያለበት። እዚህ ጋር የምናያት overdrive OD ትባላለች። Overdrive button ነው የምትባለው። ምንድነች እቺ? መኪናውን በምናሽከረክርበት ጊዜ ማርሽ normally ይቀያይራል ብለናል። በሚቀይርበት ጊዜ ግን OD ን ካጠፋናት ማርሹ ከሶስተኛ በላይ ወይ ደግሞ በዝቅተኛ ማርሽ ብቻ ነው የሚነዳለን። ይሄንን የምናደርገው ተራራማ ቦታ ላይ መኪናውን ተቆጣጥረን ወይም ደግሞ engine braking ን ለመጠቀም ነው። መኪናውን ተቆጣጥረን እንድናሽከረክር ነው የሚረዳን። ስለዚህ በአብዛኛው ኢትዮጵያ ውስጥ ስናሽከረክር ግን OD መብራት የለበትም።
Dashboard ላይ ከበራ ካጠፋነው off OD off የሚል ይመጣልናል። ስለዚህ ይሄ መጥፋት አለበት ማለት ነው። ይሄ ካልጠፋ አንደኛ ነዳጅ በጣም ይበላብናል። ምክንያቱም የሚነዳው በዝቅተኛ gear ስለሆነ ብዙ ነዳጅ ይበላብናል። በዛ ምክንያት ይችን አጥፍተን እንነዳለን ማለት ነው። ስለዚህ አሁን እንዴት እናሽከረክራለን ወይም ማሽከርከሩን አሳያችኋለሁ። እሺ፣ አሁን እናስነሳለን። ያው እንደ ማንኛውም መኪና ቁልፍ ከተን እናስነሳለን። እዚህ ጋር ለማስነሳት ፍሬን ላይ እግራችንን ማድረግ አለብን። ይሄ ፍሬን ላይ የሚደረግበት ምክንያት እንደዚሁም አደጋን ለመቀነስ ነው። ምናልባት D ላይ ወይም ደግሞ R ላይ ከሆነ ምናልባት መኪናውን እንትን ሊል ስለሚችል አንዳንድ መኪኖች እንዳሉ ፍሬን ካልረገጥን ላይነሳልን ይችላል። ስለዚህ ሁልጊዜ መኪና ስናስነሳ ፍሬን መርገጥ አለብን። እና ሌላው parking ላይ መሆን አለበት። Parking ላይ አድርገን ፍሬን ረግጠን እናስነሳለን ማለት ነው። እሺ፣ አሁን መኪናው ተነስቷል። እንግዲህ ወደፊት ለመሄድ ነው የምንፈልገው። ስለዚህ ምን ላይ ነው የምናደርገው? D ላይ ነው የምናደርገው ማለት ነው። ስለዚህ ከ P ወደ D ልንቀይር ስንፈልግ እዚህ ጋር operation መንካት አለብን። እንደዚህ ብስበው በፍጹም አይሄድም ማለት ነው። ስለዚህ ምን ማድረግ አለብን? ይችን operation button ጫን በማለት D ላይ እናደርጋለን። ሌላው dashboard ላይም ያሳየናል D ላይ መሆኑን እዚህ ጋር ማየት ላይጠበቅብን ይችላል። አሁን እንደምናየው ስቀያይር N ይላል፣ R ይላል፣ D ይላል ማለት ነው። አሁን D ላይ ነው ያለው እንደምታዩት። ስለዚህ D ላይ ነው አሁን። ስለዚህ ፍሬን እንደያዘን D ላይ ካስገባን በኋላ የእጅ ፍሬን እንለቃለን። ከዛ የእግር ፍሬኑን ቀስ እያልን እንለቀዋለን። ስለዚህ ስንለቅ ራሱ መሄድ ይጀምራል ማለት ነው። አሁን ከዚህ በኋላ ማድረግ ያለብን ነገር ወደ ዋና መንገድ ልንገባ ከሆነ ወይ ፍሬቻ እናበራለን፣ ካልሆነ ቀጥ ብለን ከሆነ የምንሄደው ቀስ ብለን ነዳጁን እየሰጠነው እንሄዳለን ማለት ነው። ነዳጅ ስንሰጥ እዚህ ጋር ማስተዋል ያለብን ነገር ሙሉ በሙሉ ጥግ ድረስ መርገጥ የለብንም። ምክንያቱም አላስፈላጊ የሆነ ፍጥነት፣ ከቁጥጥር ውጭ የሆነ ፍጥነት ሊመጣብን ስለሚችል ቀስ እያለን እየጨመርን እየጨመርን ነው የምንሄደው ማለት ነው። ስለዚህ አሁን እንደምታዩት እየሄድኩ ነው። Almost ወደ 17 ኪሎ ሜትር በሰዓት እየተጓዝኩ ነው። ለመቆም ስፈልግ ምንድነው የማደርገው? ምንም ማርሽም ምንም አልነካም። እግሬን ቀስ ብዬ ፍሬን ላይ ነው የማደርገው። ቀስ ብዬ እግሬን ፍሬን ላይ አደርጋለሁ። ፍሬንም ስንረግጥ እንደዚሁ በጣም ኃይለኛ ጉልበት መጠቀም የለብንም። ቀስ ብለን ነው የምንረግጠው። ኃይለኛ ጉልበት በፍጹም መጠቀም የለብንም። ቀስ ብለን ነው የምንረግጠው። ስለዚህ መፍጠን በፈለግን ቁጥር ነዳጁን እየጨመርን ነው የምንሄደው ማለት ነው። እንደ ለማጅ ማስተዋል ያለብን ነገር ስንነሳ፣ ስንቆም እና መሪ ስናዞር በጣም ጥንቃቄ ማድረግ ይኖርብናል። ወይም ደግሞ እነዚህን ነገሮች ከለመድን መኪና ማሽከርከር በጣም ይቀለናል። አውቶማቲክ መኪና ለማሽከርከር በጣም ቀላል ነው። ነገር ግን ውጭ ላይ መቆጣጠር ይኖርብናል። ምክንያቱም አቋቋም አዟዟራችንን ካላስተካከልን አደጋ ሊደርስብን ይችላል ማለት ነው። ስለዚህ በምንዞርበት ጊዜ ፍጥነታችንን በጣም ቀንሰን ስፖኪዮ አይተን መኪና አለመምጣቱን አይተን ቅድሚያ ሰጥተን ነው የምንዞረው ማለት ነው። አሁን ያለነው ዳገታማ ቦታ ላይ ነው፣ ግን ከታች ፈጠን ብዬ ስለመጣው እየወጣልኝ ይገኛል። ነገር ግን የሚከብድ ከሆነ ቅድም እንዳሳየኋችሁ L ላይ በማድረግ ወይም ደግሞ 2 ቁጥር ላይ በማድረግ መውጣት እንችላለን ማለት ነው። እሺ፣ አሁን ከፊታችን አደባባይ አለ። አደባባይ ልዞር ነው። አደባባይ ስንዞር ቅድሚያ አደባባይ ለገባ መኪና ቅድሚያ እንሰጣለን፣ ፍሬቻ እናበራለን። መኪና ከሌለ ፍሬቻ ወዳበራንበት direction እንዞራለን ማለት ነው። አደባባይ ከገባን በኋላ ቅድሚያ የኛ ነው። ነገር ግን ቅድሚያ የኛ ነው ብለን ዝም ብለን መንዳት የለብንም። በፍጥነት የሚመጣ መኪና ካለ ቅድሚያ እየሰጠን ቅድሚያችንን እየተጠቀምን እንሄዳለን። እዚህ አሁን ወደ ቀኝ ስለሆነ የምታጠፈው ከአደባባይ ልወጣ ነው። የቀኝ ፍሬቻ አበራለሁ።
እሺ፣ እንደ ተጨማሪ አንዳንድ ነገሮች እነግራችኋለሁ። ፍሬቻ የምናበራው በግራ በኩል ባለው ማብሪያ ማጥፊያ ነው። ስለዚህ ወደ ግራ ስንፈልግ ወደ ግራ እንስበዋለን፣ ወደ ቀኝ ስንፈልግ ወደ ቀኝ እንገፋዋለን ማለት ነው። ነገር ግን ፍሬቻ አብርተናል ብለን ብቻ መታጠፍ የለብንም። ስፖኪዎችንን በውስጥም በጎንም ያሉትን ስፖኪዎች በሚገባ ማየት አለብን ማለት ነው። እሺ፣ ሌላው እንደ ተጨማሪ ቁልቁለት ላይ በምናሽከረክርበት ጊዜ ብዙ ነዳጅ መስጠት የለብንም። ያውም አስፈላጊ ከሆነ በፍሬን ፍጥነቱን እየቀነስን ከቁጥጥር ውጭ እንዳይሆንብን፣ በተለይ መኪና ብዙ የመንዳት ክህሎት የሌለን ከሆንን ቁልቁለት ላይ በጣም ጥንቃቄ ማድረግ አለብን። ስለዚህ በተለይ ቁልቁለት ላይ በምታሽከረክሩበት ጊዜ በጥንቃቄና ፍጥነታችሁን ቀንሳችሁ ነው። ምክንያቱም እንደ ጀማሪ ከ40 ከ50 በላይ ባትነዱ ይመከራል። ምክንያቱም ፍጥነት በጨመረ ቁጥር ሀሳባችን በሌላ ነገር የመሳብ ነገር ስለሚኖር ለመቆጣጠር ያንን ያክል ፍጥነት ፈጥነን መኪናውን ለማቆም ብዙ ልምዱ ስለሌለን አደጋ ላይ ልንደርስ ስለምንችል በምትነዱበት ጊዜ በተለይ ለማጅ ከሆናችሁ ፍጥነታችሁን ቀንሳችሁ ብታሽከረክሩ ጥሩ ነው። ሌላው ከፊቴ አሁን የምንገባው ዋና መንገድ ላይ ነው። ይሄ እንደ መጋቢ መንገድ ወይም መስቀለኛ መንገድ ነው። ስለዚህ መስቀለኛ መንገድ ላይ ወደ ቀኝ ነው የምታጠፈው። ስለዚህ ልደርስ ነው። ፍጥነት ቀንሳለሁ፣ ነዳጅ ለቀቅ አደርጋለሁ። ከዛ ፍሬቻ አብርቼ ቅድሚያ ሰጥቼ እገባለሁ ማለት ነው። ስለዚህ እኔ መጋቢ መንገድ የምገባው እኔ ስለሆንኩ ለሚመጡ መኪኖች ቅድሚያ በመስጠት መኪና አለመኖሩን አይቼ እገባለሁ። አውቶማቲክ መኪና ከ manual መኪና ለአነዳድ በጣም ቀላል እና ምቹ ነው። አንዳንድ ጊዜ አውቶማቲክ መኪና በጣም ቀላል ነው ወይ ደግሞ ያሰንፋል ምናምን የሚሉ ሰዎች አሉ። እንደኔ አስተሳሰብ ግን ይሄ ትክክል የሆነ አስተሳሰብ ነው ብዬ አላስብም። ምክንያቱም ቴክኖሎጂ በተሻሻለ ቁጥር በጣም ምቹ የሆነና ለአነዳድ ቀለል ያለ፣ ማንኛውም ነገር ቢሆን ቴክኖሎጂ እያደገ በሄደ ቁጥር ለአነዳድ ምቹ እየሆነ ነው የሚመጣው። ስለዚህ ይሄም አውቶማቲክ መኪና በጣም ለአነዳድ ምቹ ነው። ፍሬን ፍሪሲዮን የለውም። ከፍሪሲዮን መታገል የለም። በጣም ቀላል ነው። በተለይ ዳገት ላይ በሚሆንበት ጊዜ ወደ ኋላ እየሄደ መኪና አይቸገርም። ማንም ሰው ለማጅ ራሱ ቢሆን በጣም ለአውቶማቲክ መኪና ለማሽከርከር በጣም ቀላል ነው እና እኔ እንደዚህ የሚሉ ሰዎችን ብዙም አልደግፋቸውም። እንደኔ እንደ ግል አስተያየቴ ነው እና እኔ በራሴ በግሌ አውቶማቲክ መኪና ማሽከርከር በጣም እመርጣለሁ። ምክንያቱም አንደኛ life ን ቀለል አድርጌ ነው መኖር የምፈልገው። ስለዚህ ከማርሽ ከፍሪሲዮን ጋር ከመታገል በጣም ቀላል የሆነ አውቶማቲክ መኪና መንዳት ይሻላል። ስለዚህ አሁን ከፊቴ ካለው ክፍት ቦታ ላይ ለመቆም ፈልጌያለሁ። የመጀመሪያ ፍሬቻ ነው ማብራት ያለብኝ። አሁን እኔ ወደ ቀኝ ስለሆነ መቆም የፈለኩት የቀኝ ፍሬቻ አበራለሁ። ፍጥነት እየቀነስኩ እሄዳለሁ። በማንኛውም ቦታ ለመቆም ስንፈልግ መጀመሪያ ፍጥነታችንን ቀንሰን ከኋላ ያለ መኪናን በፍጥነት ላይ እየመጣ ከሆነ ፍሬቻ ሳይ ተረጋግቶ ራሳችንን ከአደጋ እንከላከላለን ማለት ነው። እሺ፣ ዛሬ ይዤላችሁ የቀረብኩት ቪዲዮ ይህንን ይመስላል። ማንኛውም አስተያየትም ሆነ comment ካላችሁ comment ከስር ገብታችሁ ጻፉልኝ። እንደዚሁም እንደዚህ አይነት ቪዲዮ ብትሰራ እንፈልጋለን የምትሉት ካለ እንደዚሁ comment ላይ አስቀምጡልኝ። Manual መኪና እንዴት ማሽከርከር እንችላለን ስለሚል የሰራሁት ቪዲዮ አለ ከዚህ በፊት። እሱ ላይ link ኡን ከስር አስቀምጬላችኋለሁ። ከስር ገብታችሁ እዩት። እንደዚሁም ማንኛውም ጥያቄ ካላችሁ comment ላይ አስቀምጡልኝ።